الرحيم، والحمد لله رب العالمين، وأصلي وأسلم على إمام المرسلين نبينا وحبيبنا محمد وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. السيرة النبوية دروس وعبر። የነቢያችን عليه الصلاة والسلام የህይወት ታሪክ በጣም አስተማሪ ነው። በጣም ትልቅ ምክር ያለበት ነው። የዛሬው ፕሮግራማችን ኢንሻአላህ የሚያተኩረው እሱ ጋር ነው። የኡሑድ ዘመቻ እንዴት ተካሄደ የሚለውን ነው የምናየው። ባለፈው ፕሮግራማችን ላይ ነቢያችን عليه الصلاة والسلام ሙጃሂዶችን አሰለፉ። كما يصفون للصلاة፣ ሰላት ለመስገድ እንደሚሰለፉ ሰልፍ ሰሩና መከሯቸው፣ አበረታቷቸው። ማንኛውም ነገር ያለ አሚር ትዕዛዝ ያለ እኔ ፍቃድ እርምጃ እንዳትወስዱ አሏቸው። ሁሉም አመራር በነቢዩ ስር عليه الصلاة والسلام እንዲሆን አደረጉና ጦርነቱ እንዲጀመር ተደረገ ነው። ጦርነቱ ሲጀመር አቡ ሱፊያን አንዳንድ ስራዎችን መስራት ሞክሮ ነበረ። በሙስሊሞቹ መካከል ልዩነት እንዲፈጠር ምን አደረገ? ለአንሷሮቹ መልእክት ላከባቸው። ምን አላቸው? እኛ ለጦርነት ነው የመጣነው፣ እርግጥ ነው፣ ግን ሙሐመድን አሳልፋችሁ ስጡን፣ ያለምንም ውጊያ ተመልሰን ወደ ሀገራችን እንሂድላችሁ አሏቸው። እናንተ ጋር መዋጋት አንፈልግም አሏቸው። አንሷሮቹ አንከሳክሰው መለሱት። እንኳን ሙሐመድን አይደለም አንዲት ነገር አንሰጥም፣ ወንድ ከሆንክና ግጠመን አሉት። ይህንን ሁኔታ ሲመለከት ሌላ ሙከራ ደግሞ ሞከረ። አንድ ሰላይ ላከ። ያ ሰላይ ከመዲና ሰዎች ነው። ስሙ አቡ ዓሚር አራሂብ ይባላል። አቡ ዓሚር አራሂብ ነቢዩን عليه الصلاة والسلام በጣም ይጠላል። بعض الأنصار ከአንሷሮች የተወሰኑትን አግኝቶ ማናገር ፈለገ። يا معشر الأوس አላቸው። لبيك አሉት። أنا أبو عامر፣ እኔ እኮ አቡ ዓሚር አራሂብ ነኝ፣ አታውቁኝም እንዴ አላቸው። فقالوا فلا أنعم الله بك عينا يا فاسق፣ አንት ጋጠወጥ እድሜ ልክህን አትደሰት፣ እንደከፋህ ኑር፣ ዞር በል አሉት። فلما سمع ردهم عليه የሰጡትን መልስ ሲሰማ لقد أصاب قومي بعدي شرا አለ። እንደው እኔ ከወጣሁ በኋላ የኔ ቤተሰቦች የኔ ዘመዶች መጥፎ ነገር አጋጥሟቸዋል፣ እሳ ባህሪያቸው ሁሉ ልውጥ ጣለብኝ አላሉ። አላ ኩሊ ሐል ገብቶ ከሙሽሪኮቹ ጋር አብሮ መዋጋት ጀመረ። በድንጋይ መወርወር ጀመረ። አላ ኩሊ ሐል ሳይሳካለት ቀረ። ውጊያው ከመጀመሩ ከትንሽ ደቂቃ ጊዜያት በፊት ጠልሐት ብን ዑስማን እና ዓሊ ብኑ አቢ ጣሊብ ፍልሚያ እንግጠም አሉ። ይህንን ጥያቄ ያቀረበው ዑስማን እብኑ ማነው ጠልሓ እብኑ ዑስማን ነው አሉ። ጠልሓ እብኑ ዑስማን ማለት የሙሽሪኩ መካን ባንዲራ ይዞ ቆሞ የሚዋጋው የሚያዋጋው ጀግናቸው ነው። يقول العلماء خرج طلحة بن عثمان وكان بيده لواء المشركين፣ የሙሽሪኮችን ባንዲራ በእጁ ይዞ ከሰዎች መካከል ተገንጥሎ ማነው ወንድ የሆነ የሚደፍረኝ ብሎ መጣ አሉ። በተደጋጋሚ ወንድ የሆነ ይምጣልኝ፣ ወንድ የሆነ ይድፈረኝ እያለ መጥቶ መጠየቅ ጀመረ አሉ። ማንም ሰው ሊወጣለት አልቻለም። ከዛ አንድ ነገር ተናገረ። መቼም እኮ ከካፊርም ሕክማ ይገኛል አንዳንድ ጊዜ። ያ አስሓበ ሙሐመድ፣ እናንተ የሙሐመድ ጓደኞች ሆይ፣ إنكم تزعمون أن الله تعالى يعجلنا بسيوفكم إلى النار፣ እናንተ የምትሉት ነገር አለ አይደለም እንዴ? አላህ ስብሓነሁ ወተዓላ በእናንተ ሰይፍ በፍጥነት ወደ ጀሃነም እያመራን ነው፣ እያመራን እንደሆነ ትናገሩ የለም? وأن الله يعجلكم إلى الجنة بسيوفنا፣ በእኛ ሰይፍ ወደ ጀነት በፍጥነት እንድትገቡ እያደረጋችሁ እንደሆነ፣ በእናንተ ሰይፍ ወደ ጀሃነም በፍጥነት እንድንገባ እያደረገን እንደሆነ ትናገሩ የለም እንዴ? ማን ነው ጎበዝ የሆነ እኔን ወደ ጀሃነም በሰይፉ አፋጥኖ የሚያስገባኝ ወይም ደግሞ ወደ ጀነት በሰይፍ አፋጥኜ የማገባው ሲል፣ قال علي بن أبي طالب رضي الله عنه أنا سأعجلك بسيفي إلى النار፣ በሰይፊ መጥቼ ወደ ጀሃነም በፍጥነት አስገባሃለሁኝ ብሎ በፍጥነት በጀግንነት ዓሊ ብኑ አቢ ጣሊብ ተነሳ አለ። ከዛም በኋላ ተጋጠሙ። ዓሊ ብኑ አቢ ጣሊብ ሄድና እግሩን በሰይፍ ሲለው ብትን አለች እግሩ። ከዛም በኋላ እግሩን ሲለው ሀፍረተ ገላው ተገለጸ። ልክ ሀፍረተ ገላው ሲገለጽ أنشدك الله والرحم፣ በዝምድና አምላክ ይሁንብህ፣ በዝምድና አምላክ ይሁንብህ፣ እንደው አትግደለኝ አለው። እዛው ላይ ዓሊ ብን አቢ ጣሊብ ጥሎ መጣ። ሶሐቦቹ رضي الله عنهم ምን ነካህ ዓሊ፣ አትጨርሰውም ነበር እዛ አሉት። أنشدكم الله والرحم አለኝ፣ በዝምድና አምላክ ይሁንብህ አትጨርሰኝ ሲለኝ ጥየው መጣሁኝ አለ። على كل حال ከዛ በኋላ ሁለቱም group መዋጋት ጀመሩ። اشتد القتال፣ ውጊያው በጣም በረታ። شرع رسول الله صلى الله عليه وسلم يشحذ في همم أصحابه፣ ሶሐቦቻቸውን ማበረታታት ጀመሩ። ሞራላቸውን ማሳደግ ጀመሩ። ከዛ መካከል ልክ ሶሐቦቹ ጦርነት ሊጀምሩ ሲሉ አንድ ትልቅ ሰይፍ ብድግ አደረጉና من يأخذ مني هذا السيف بحقه፣ ይህንን ሰይፍ በአግባቡ ሐቁን ተወጥቶ የሚቀበለኝ ማን ነው ከመካከላችሁ አሉ። እኔ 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 ብለው ሶሐቦቹ እንትን ሲሉ፣ እኔ ልውሰደው እኔ ልውሰደው ሲሉ፣ قال صلى الله عليه وسلم فمن يأخذه بحقه፣ ሐቁን የሚወጣለት እኮ ነው የምላችሁ አሉ። ሁሉም ቀጥ አለ። የዚህ የሰይፍ ሐቅ ምን ይሆን? መወጣት ካልቻልንሳ ብለው ፈርተው ጸጥ አሉ። فقال ሲማክ ብኑ ኸረሻህ፣ ሲማክ እብኑ ኸረሻህ ወይም አቡ ዱጃና ተብሎ ይጠራል። እሱ ተነሳና أنا آخذه بحقه يا رسول الله አላቸው። እኔ ያለሁለት፣ እኔ ሐቁን እወጣለሁ የዚህን ሰይፍ አላቸው። እሺ ብለው ሰጡት። فأخذه ففلق به هام المشركين፣ አንገት አንገቱን የሙሽሪኩን ሁሉ አንገት አንገቱን አለበት፣ ቆረጠበት። በጣም ታዋቂ ሰው ነው አቡ ዱጃና። كان شجاعا፣ በጣም ጀግና ነበረ። እንደው ከጀግንነቱ የተነሳ ሰውነቱም ወፈር ፈርጠም ያለ ነው። እንደገናም ደግሞ ሞራሉም ጢቅ ያለ ነው። ጦርነት ቦታ ላይ ሲሄድ አሉ كان يذهب وهو يتبختر፣ እየተንቦጠረረ እንደዚህ ሄደው እያረገደ ነበር የሚሄደው አሉ። ነቢዩ عليه الصلاة والسلام አሻግረው ተመልክተውት እንደዛ አይነት የተንቦጠረረ የኩራት አካሄድ ሲሄድ قال صلى الله عليه وسلم إن هذه لمشية يكرهها الله إلا في مثل هذا الموطن አሉ። ይህ አይነት አካሄድ አላህ በጣም የሚጠላው አካሄድ ነው። እዚህ ቦታ ሲቀር አሉ። እዚህ ጂሃድ ቦታ ላይ፣ ጦርነት ቦታ ላይ ጠላት ላይም ቡጥርር ማለት ያስፈልጋል። ጀግንነቱን ጉልበቱን ማሳየት ያስፈልጋል። ስለዚህ ለዚህ ዓላማ ሲባል አይጠላም በሸሪዓው አሉ። ዙበይር ብን አልዓዋም ረዲየላሁ ዐንሁ የአቡ ዱጃናን ጀግንነትና በዛ ሰይፍ ምን እንደሰራ ሲነግረን قال وجدت في نفسي حين سألت رسول الله صلى الله عليه وسلم السيف فمنعنيه፣ ሰይፉን እንዲሰጡኝ ጠይቄ أنا يا رسول الله ብያቸው እኔን ሲከለክሉኝ ውስጤ ትንሽ ቅር ተሰኝቶ ነበር አለ። وأعطاه أبا دجانة፣ ለአቡ ዱጃና ግን ተሰጠው። أنا ابن صفية عمته ومن قريش፣ የሶፊያ ያክስታቸው ልጅ ነኝ እኔ ቁረይሺ ነኝ። وقد قمت إليه وسألته إياه፣ ተነስቼ ስጡኝ يا رسول الله ብያቸው فأعطاه أبا دجانة፣ አቡ ዱጃናን መርጠው ሰጡት። እኔን ተውኝ። والله لأنظرن ما يصنع፣ እንደው አቡ ዱጃና ምን እንደሚያደርግበት እንደው ማየት አለብኝ፣ እንደው ለምን አቡ ዱጃና መረጡት ግን አልኩኝ አለ። فاتبعته፣ ወዲያውኑ ሰይፉን ከተቀበለ በኋላ ተከተልኩት አለ። ማን ነው ይሄንን የሚለው? አቡ ዱጃናን ተከተልኩት የሚለው ማን ነው? ዙበይር እብኑ አልዓዋም እብኑ ሶፊያ عمة رسول الله صلى الله عليه وسلم።
فأخرج عصابة له حمراء የሆነች ቀይ ፎጣ ቅዳጅ ልብስ አለችው። እሷን አወጣና ራሱን አሰረበት አሉ። ያ ማለት ምን ማለት ነው? በቃ አቡ ዱጃና ቀይ ልብስ ለበሰ ማለት ካሁን በኋላ ከደም ውጭ የሚመልሰው ምንም ነገር የለም ማለት ነው። أخرج أبو دجانة عصابة الموت የሞቱን የሚሞት ሰው የሚለብሳትን ቀይ ጥምጣም እሷን ጠምጥሟል፣ አለቀለት አሉ። وهكذا كانت تقول له إذا تعصب فخرج وهو يقول أنا الذي عاهدني خليلي ونحن بالسفح لدى النخيل ألا أقوم الدهر في الكيول أضرب بسيف الله والرسول በአላህና በረሱል ሰይፍ عليه الصلاة والسلام ቃል ገብቼ ያገኘሁትን ሁሉ ጸረ እስላም ላመክትበት ቃል የገባሁበት ነው እያለ ግጥም እየገጠመ ያችን ቀይ ምልክት አድርጎ ይንቀሳቀስ ነበረ። فكان يقاتل في سبيل الله قتالا عنيفا በኃይለኛው ነበር የሚዋጋው። فجعل لا يلقى أحدا من الكفار إلا قتله ያገኘዋል፣ ይገለዋል። ከሙሽሪኮች መካከል رجل لا يدع جريحا إلا زفف عليه የቆሰለ ሰው ካገኘ እየመጣ የሚገድል ሰው ነበር አለ። ከሙሽሪኮቹ መካከል ከሙስሊሞቹ የቆሰለ ሰው ካለ የቆሰለውን ሂዶ የሚጨርስ መጨረስ ብቻ ነው ስራው። ይሄ ነበረ። على كل حال አቡ ዱጃና ሂዶ አገኘው። فجعل كل منهما يدنو من صاحبه አቡ ዱጃና ይጠጋዋል፣ ያም ለአቡ ዱጃናን ይጠጋዋል። فدعوت الله أن يجمع بينهما እንዱ አላህ ያገናኛቸው አልኳቸዋል። فالتقيا ሁለቶቹ ሲገናኙ فاختلفا ضربتين ያም አንድ ሙከራ አደረገ አልተሳካለትም፣ ይህም አንድ ሙከራ አደረገ አልተሳካለትም። ثم رأيته فضرب المشرك أبا دجانة አቡ ዱጃናን ሙሽሪክ ወርውሮ ሲመታው ፈተቃሁ ቢደሪቀቲህ የጦር መከላከያ የነበረው በዛ ተከላከለው። አቡ ዱጃና ደግሞ መልሶ ያጠፋ ምት ሲመታ ገደለው። فمات صريعا ثم رأيته قد حمل السيف على مفرق رأسه ራሱ ላይ ሰይፉን ተሸክሞ على مفرق رأس هند بنت عتبة ثم عدل السيف عنها እንደው አናቷ ሌላ ልክ እንደተጠጋ ከዛም በኋላ ደግሞ እጇን ሴት ገደለ ልባል ነው እንዲህ ብሎ ስብስብ አደረገ። فقلت الله ورسوله أعلم አላህና ረሱሉ ያውቃሉ። ለኔ ይሄ ሰይፍ ቢሰጠኝ አቡ ዱጃና የሰራውን ያህል ኸይር መስራት ላልችል እችላለሁ። አላህም ያውቀዋል፣ ረሱልም ያውቁታል። እኔ ምን አገባኝ ብዬ በውስጤ የነበረኝን ቅሬታ አወጣሁት ይላል ዙበይር ብን አልዓዋም ረዲየላሁ ዐንሁ። ከዛም በኋላ አግኝተን ጠየቅነው፣ ህንድ ፊት ለፊቷ ላይ ደርሰህ አናቷ ልትላት ነው ስንል ትተሃት ሄድክሳ ቢባል ልክ ሰይፉን አውጥቼ ልክ እንደሰነዘርኩኝ ቀና ብዬ ሳይ ሴት ናት። فإذا امرأة فأكرمت سيف رسول الله የአላህ መልእክተኛ ሰይፍ የነብዩን ሰይፍ عليه الصلاة والسلام እንደ ሴት አልመታበትም ብዬ የነብዩን ሰይፍ አክብሬ ይህንን ሳልመታት ቀረሁኝ አለ رضي الله تعالى عنه። على كل حال እሷም ቆይታ ሰለመች። አላህ የሚሰራው ነገር መቼም አጂብ ነው። يفعل ما يشاء بقدرته። እሷም ያንን ሁሉ ኢጅራም ሰርታ ሰርታ መጨረሻ ላይ እንደገና ሰለመች። الإسلام يجب ما قبله እስልምና በፊት የነበረውን ነገር ሁሉ ያሰርዛል። የሷ ተሰረዘላት፣ ሰለመች። آمنت بالله وبرسول الله صلى الله عليه وسلم። ይሄ ሁኔታ በዚህ ተጠናቀቀ ነው። ኢንሻአላህ ከረፍት በኋላ ተመልሰን እንጨርሳለን። እስከዛ ድረስ አትርቁ፣ ጠብቁን። ጀዛኩሙላሁ ኸይራ።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع.
ድጋሜ ተመልሰን መጥተናል። የፕሮግራማችን ተከታታዮች፣ ነቢያችን ዓለይሂ ሰላቱ ወሰላም ሙሃጅሮቹን አንሷሮቹን ለብቻ ሲያደርጉ፣ ወታደሮቹን ቦታ ቦታ ሲያስይዙ 50 የሆኑ ውጊያ ላይ አቅም ያላቸው የጦር ውርወራ ላይ ሩማት ይባላሉ። የጦር ውርወራ ላይ ችሎታ ያላቸውን ሰዎች የሆነ ቦታ ላይ አስቀምጠው እዛ ተራራ ላይ ቁጭ በሉና ከዚች ቦታ እንዳትንቀሳቀሱ አሏቸው። አደራ አደራ እንዳትንቀሳቀሱ፣ ብናሸንፍም ብንሸነፍም ቁምጥምጥ ቢያደርጉንም የፈለገው ነገር ቢሆን ከዚች ቦታ እንዳትነሱ አሏቸው። ነገሩ በዚህ ላይ እንዳለ ለየት ያለ ችግር ተከሰተ። ሙሽሪኮቹ ውጊያ ልክ እንደጀመሩ ያኒ የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች በኃይለኛ ጀግንነት በየቂን በተወኩል እየተንቀሳቀሱ ነበር። ያን ጊዜ መፈክራቸው አሚት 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 የሚል ነበር። አሚት ማለት ጥላትን አጥፋ፣ ጥላትን አውድም፣ ጥላትን ግደል ማለት ነው። በጣም በጀግንነት ብዙ ስራዎችን ሰሩ። ከዛ በኋላ አላህ Subhanahu Wa Ta'ala የሻው ሊከሰት ነው። በጀግንነት እነ ሐምዛ ብኑ አብዱል ሙጠሊብ ረዲየላሁ ዐንሁም አጂብ የሆነ ስራ ሰርተዋል። እነ ሙስዓብ ብኑ ዑመይር፣ እነ አቡ ዱጃና ቅድም እንዳልኳችሁ፣ እነ አቡ ጠልሐ አልአንሳሪ፣ እነ ሰዕድ ብኑ አቢ ወቃስ፣ እነሱ መሰሎች ቁጥራቸው ብዙ የሆኑ ሰሐቦች ሰፊ የሆነ ትግል በጣም የሚያስመሰግን የሚያስደንቅ የሆነ ጀግንነታቸውን አሳይተዋል። መጀመሪያው የጦርነት ዙር ላይ ማለት ነው። አላህ Subhanahu Wa Ta'ala እንዳለው ግን መጨረሻ ላይ የሆነ ችግር ተከሰተ። ያንን ችግር አላህ ቁርአን ላይ ጠቅሶታል። في كتابه العزيز عند سورة آل عمران ولقد صدقكم الله وعده الله የገባላችሁን ቃል ይሁን ብሎ እሺ ብሏችኋል። የገባላችሁን ቃል إذ تحسونهم بإذنه በሱ ፍቃድ ስታጭዷቸዋል። አላህ ጠላትን ሁሉ እያጨዳችሁ ነበረ። حتى إذا فشلتم ስትከስሩ ግን وتنازعتم መሆን ያለበትን ከመስራት በሐሳብ ስትከራከሩ ስትጨቃጨቁ وعصيتم من بعد ما أراكم ما تحبون እናንተ የምትወዱትን የመማረክ ገንዘብ የመሰብሰብ ስራ ሲያሳያችሁ وعصيتم የነብዩን ትእዛዝ عليه الصلاة والسلام ስትነቅፉ تحب منكم من يريد الدنيا ከመካከላችሁ ለዱንያ የሚንገበገብ አለ፣ ومنكم من يريد الآخرة ከመካከላችሁ አኺራን የሚፈልግ ሰው አለ። ثم صرفكم عنهم ከነሱ አላህ ምልስ አደረገና ليبتليكم እናንተን ለመፈተን ጉድ ሰራ። ولقد عفا عنكم የሆነው ሆኗል፣ አላህ ዐፍ ብሏቸዋል። والله ذو فضل على المؤمنين አላህ በሙእሚኖች ላይ ትልቅ ትሩፋት ባለቤት ነው ብሎ ገልጾታል። ምንድነው የሆነው? እዛ 50 በአብዱላህ ብን ጁበይር አመራር ጠብቁ ተብለው ይህንን ቦታ እንዳትለቁ ተብለው የተቀመጡ የነበሩት ሰዎች ሩማቶች ሙሽሪኮቹ ፈርተው ሸሽተው እየሮጡ ሲያዩአቸው እዛ ውጊያ ላይ ያሉ ሰዎች እየማረኩ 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 ገንዘብ እየሰበሰቡ እየሰበሰቡ ሲያዩአቸው እኛ ምን እናደርጋለን እዚህ ቁጭ ብለን ሄደን እነሱ እንደሚማርኩት አንማርክም እንዴ ማለት አመጡ። አብዱላህ ብን ጁበይርን ማስፈቀድ ስለነበረባቸው ሂደው ጠየቁት። ሲጠይቁት አብዱላህ ብን ጁበይር أنسيتم ما قال لكم رسول الله صلى الله عليه وسلم ነቢያችን ያሏችሁን ረስታችሁ ነው ይሄንን የምትሉት? قالوا والله لنأتين الناس فلنصيبن من الغنيمة ነብዩ ቢሉንም እኮ ነብዩ عليه الصلاة والسلام ከዚህ ቦታ እንዳትለቁ ያሉት በጦርነት ወቅት ነው እንጂ ካሸነፍንማ ምን እንቀመጣለን እዚህ? አሸንፈናል፣ በቃ خلاص ስላሸነፍ ሰዎቹ የተማረከውን ገንዘብ ሂደው እንደሚያመጡ እኛም ሂደን እንሰበስባለን አሉ። ተው ቢላቸው እኔ አልፈቀድኩም ቢላቸው እምቢ አሉና ወላሂ ብለው ምለዋል። ዘለው ይህንን ገንዘብ ለመሰብሰብ ሄዱ። እንግዲህ አብዱላህ ብን አባስ ረዲየላሁ ዐንሁማ ይህንን ክስተት ሲገልጸው ምን ይላል? ፈለማ ገነመ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ሲማርኩ የሙሽሪኮችን ተጨባጭ ሲያርበተብቱት ሲበታትኗቸው ሩማቶቹ ከዚህ ቦታ እንዳትለቁ የተባሉት ሩማቶቹ በሙሉ ተሰበሰቡና ፈደኸሉ ፊል ሙዓስከር የንሀቡን እዛ ወታደሩ የተሰበሰበ ቦታ ሂደው ያገኙትን ሁሉ ሀብት መሰብሰብ ጀመሩ። وقد التقت صفوف أصحاب رسول الله صلى الله عليه وسلم የነቢዩ صلى الله عليه وسلم ሶሐቦች ሶፋቸው በአንድ ላይ ተቀላቀለ አሉ። ሁሉም መውሰድ ሆነ፣ ልክ ተገናኙ። ነገሩ በዚህ ላይ እንዳለ ኻሊድ ኢብኑ አልወሊድ አሻግሮ ሲመለከት እዛ ተመድበው የተቀመጡት የጦር ወርዋሪዎች ቦታ ለቀው የተማረከውን ገንዘብ እየወሰዱ ነው። እጥፍ አለና በጀርባ በኩል መጣና እንደ አዲስ ውጊያ ጀመረ ከጀርባ በኩል። ሙስሊሙም በዚህ በኩል መጣ፣ እሱም በጀርባ በኩል ሲመጣ ሙስሊሙ ከካፊሩ ከሙሽሪኩ መለየት አልተቻለም። ይሄም ያንን ይጨፈጭፋል። ዝብርቅርቅ ያለ ክስተት ተከሰተ። በጣም ከባድ ክስተት ነው። በሐቂቃ በጣም አሳዛኝ ክስተት ነው። እንግዲህ አላ ኩሊ ሐል ብዙ ችግሮች ተከሰቱ። ሙሽሪኮቹ እንግዲህ እንደ አዲስ ተመለሱ። ኻሊድ ብን ወሊድ በተለይ ከዛ መጥቶ ውጊያ መጀመሩን ሲያውቁ እንደገና ታጥፎ መጥተው ዙረው ውጊያቸውን ያለምንም እቅድ፣ ያለምንም ንድፍ፣ ያለምንም ዝግጅት መቀጠል ጀመሩ። አንድ ኒዛም የላቸው የሚሰበስባቸው፣ ሁሉም ተበታትኖ ያገኘውን ይገላል። አላ ኩሊ ሐል ሙሽሪኮቹ ያገኙትን ሙስሊም መግደል ጀመሩ። ሂዶ ሂዶ የት ይደርሳሉ? ነብዩ ጋር ደረሱ ዓለይሂ ሰላቱ ወሰላም። ፈረመውሁ ቢሐጀሪን በድንጋይ ወርውረው መቷቸው። ከሰረ አንፈሁ ሸሪፍ አፍንጫቸውን ሰበሩት፣ ረባዕያታቸውንም ሰበሩት፣ ፊታቸውንም አቆሰሉ። ያኒ ረባዕያ ማለት ጥርሳቸውን ነው። እዚህ ፊት ለፊት ከሚገኙት አራት ጥርሶች መካከል አንደኛውን ማለት ነው። እሱን ሰበሩት፣ ፊታቸውንም አቆሰሏቸው። ደሙ መንቧቧት ጀመረ። يقول أنس بن مالك رضي الله عنه كسرت رباعية رسول الله صلى الله عليه وسلم يوم أحد የኡሑድ ዘመቻ ጊዜ የነቢያችን صلى الله عليه وسلم ጥርስ ተሰበረች። وشج في رأسه ግንባራቸው ተፈነከተ፣ ራሳቸው ተፈነከተ። فجعل يسلت الدم عنه ደም መፍሰስ ጀመረ። ነቢያችን صلى الله عليه وسلم كيف يفلح قوم شجوا نبيهم ነቢያቸውን ያቆሰሉ ሰዎች እንዴት ፈላህ ይወጣሉ አሉ። وكسروا رباعيته ጥርሱን የሰበሩ وهو يدعوهم إلى الله ወደ አላህ ነው ጀነት ግቡ ብሎ ስለጠራቸው ይህን የሚያደርጉ ሰዎች እንዴት ፈላህ ይወጣሉ የሚል ቃል ተናገሩ። ያን ጊዜ አላህ Subhanahu Wa Ta'ala ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون አንተ ምንም አያገባህም፣ አላህ ሊቶብቱና ተውበታቸውን ሊቀበላቸው ይችላል ወይም ይቀጣቸዋል። ለነገሩ ግን ግፈኞች ናቸው አላህ ዛሊሞች ናቸው። እብኑ ቀሚዓ የተባለው ሰው ደግሞ ሙስዓብ ብኑ ዑመይርን አገኘው። ካነ ሸዲድ الشبه برسول الله ነቢያችንን عليه الصلاة والسلام በጣም ይመስል ነበረ። እሱን አገኘውና ፈቀተለህ ወዲያውኑ ገደለው። فقال لقريش ለቁረይሽ ምን አላቸው? والله إني قد قتلت محمدا ሙሐመድን ገድየዋለሁ አላቸው። ነብዩ መሐመድ عليه الصلاة والسلام ሞተዋል የሚባል ወሬ ተወራ። فتفرق المسلمون ሙስሊሞቹ ተበታተኑ። دخل بعضهم المدينة የተወሰኑት ሸሽተው መዲና ገቡ። وانطلقت طائفة منهم فوق الجبل ግማሹ ወደ ተራራ ወጣ። واختلطت على الصحابة أحوالهم ሁኔታቸው ሁሉ ዝብርቅርቅ አለባቸው። فما يدرون كيف يفعلون ምን እንደሚሰሩ አያውቁም። ففر جمع من المسلمين من ميدان المعركة ከውጊያው ቦታ ሸሽቶ ሄደ። አንዱ ደግሞ إلى جانب ميدان المعركة ሳይዋጋ ዝም ብሎ ቆሞ ማየት ጀመረ። አንዳንዱ ደግሞ ለምን ሸሂድ ሁኜ አልሞትም፣ ለምንድነው ይሄንን ፍርሃት ለብሼ የምኖረው ብሎ መዋጋት ጀመረ። ይሄ ሁሉ የሚከሰተው ሐታ በነቢዩ ዓለይሂ ሰላቱ ወሰላም ሞት እንኳን ሶሐቦቹ እርግጠኛ ሆነዋል። ገድያለሁ ስላለ በቃ ሞተዋል ብሎ ነው ያሰበው። ومن هؤلاء أنس بن النضر الذي كان يأسف لعدم شهوده بدرا የበድር ጦርነትም ባለመገኘቱ በጣም አዝኖ ተክዞ የነበረው ሰውዬ ያን ጊዜ የኡሑድ ጊዜ መጣ። والله لئن أراني الله مشهدا مع رسول الله صلى الله عليه وسلم ከነብዩ ጋር عليه الصلاة والسلام ጦርነት የምገጥምበት ምንም አይነት ቦታ ካጋጠመኝ አላህ Subhanahu Wa Ta'ala ምን እንደምሰራው አላህ ምን እንደምሰራ ያየኛል ብሎ ዝቶ ነበር። አላህ ያየኛል፣ በጣም ጥሩ ስራ ነው የምሰራው፣ የሚያስመሰግን ጀግንነት አስመዘግባለሁ ብሎ ነበረ። ወቀድ ሰደቀ ፊ ወዕዲህ ቃል ገብቶ ነበር። ነቢያችንም ሰደቅት ብለውታል፣ ያኔ ልክ ነህ ብለውታል። እንዲህ አይነት ቦታ ብትገኝ ለየት ያለ ስራ እንደምትሰራ አውቃለሁ፣ አምናሃለሁ ብለውት ነበር። እሱም ስራውን ሰራ። የኡሑድ ጊዜ የነብዩ ሞት ያርበተበታቸው፣ ሙተዋል የሚባለው የውሸት ፕሮፓጋንዳ ያስጨነቃቸው ሰዎች ግማሹ ወደ መዲና ተመልሶ የሄደ፣ ግማሹ ወደ ተራራ የወጣ፣ ግማሹ ውጊያውን አቁሞ ርቆ የተቀመጠ ሰው ነበረ። በዛ አይነት ሁኔታ ያለ ሰው ነበረ። እሱ ሄደላቸውና ما يجلسكم፣ እዚህ የተቀመጣችሁት ምን ሆናችሁ ነው አላቸው። قتل رسول الله፣ ረሱል ተገለዋል عليه الصلاة والسلام አሉት። قال يا قوم إن كان محمد قد قتل፣ እንደተባለው ነብዩ ቢገደሉ عليه الصلاة والسلام فإن رب محمد لم يقتل፣ የነብዩ ሙሐመድ ጌታ አላህ سبحانه وتعالى አልተገደለም። وموتوا على ما مات عليه رسول الله፣ ነብዩ የሞቱበት ቦታ መሞት አለባችሁ ተነሱ አላቸው። اللهم إني أعتذر إليك مما قال هؤلاء፣ ሙስሊሞቹ የያዙት አቋም በጣም አሳፍሮኛል፣ እኔ የለሁበትም ጌታዬ ስማኝ፣ እኔ የለሁበትም ጌታዬ እወቅ ብሎ ተናገራሉ። وأبرأ إليك مما جاء به هؤلاء፣ ሙሽሪኮቹ ይዘውት የመጡት ነብዩን የማሳደድ ስራ እኔ የለሁበትም፣ እነዚህኛዎቹንም የሚሰሩት እኔ የለሁበትም አላቸው። ثم ألقى بنفسه في المعركة፣ ጦርነቱ ውስጥ ዘሎ ገባ። وما زال يقاتل حتى استشهد፣ ሸሂድ እስከሆነ ድረስ እስከሚገሉት ድረስ ሲዋጋ ሲዋጋ ቆየ። فوجد فيه بضعة وثمانون ضربة፣ የሰይፍ ምት ወይም ደግሞ የጦር ምት 80 ጊዜ ተደብድቦ አገኙት ይላሉ። ማን ነው ማን ይወቀው? فلم تعرفه إلا أخته፣ እህቱ ብቻ ናት ያወቀችው። ይሄ ራሱ ما عرفته إلا ببنانه፣ በጥርሶቹ ነው ይሄንንም ማወቅ መለየት የቻለችው አሉ። فلذلك أنزل الله عز وجل قوله تعالى من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። ከሙእሚኖች መካከል ሲናገሩ አላህ ያሳያች አላህ ታያለህ እኔ ምን የምሰራውን ብለው የገቡትን ቃል እውነት በተግባር ያሳዩ ከሙእሚኖች መካከል አሉ። ከነዚህ መካከል የሞቱ ሰዎች አሉ። ከነዚህ መካከል ቃል ከገቡት ገና አጀላቸው ስላልደረሰ የሚጠባበቁ አሉ። ሁላቸውም አልቀየሩም ብሎ አመስግኗቸዋል አሉ። አላ ኩል ሐል የዛሬውን ፕሮግራም ኢንሻአላህ እዚሁ ላይ አቆማለሁ። በሌላ ፕሮግራም እስከምንገናኝ ድረስ እየተሰናበትኩኝ የኡሑድ ዘመቻ ገና አላለቀም፣ ታሪኩ ማለቴ ነው። ታሪኩ እንጨርስላችኋለሁ ታሪኩን። እስከዛ ድረስ እንግዲህ በኸይር አላህ ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።